ሰላም ውሎ ሰላም ማደር ብርቅ እየሆነባት በመጣችው ኢትዮጵያ ውስጥ ለጥቂት ጊዜያት አረፍ ብሎ የነበረው የጦርነት ድምፅ ዳግመኛ አገርሽቷል። በህወሓትም ሆነ በፌዴራሉ መንግስት በኩል እየተደረጉ የከረሙት የውጊያ ዝግጅቶች መጪውን ጊዜ ይበልጥ አስፈሪ አድርገውታል። ነዋሪውን ሰብስቦ ማናገር የጀመረው ህወሓትን የሚመሩት ዶክተር ደብረጽዮን "ህዝቤ ሆይ ንቃ፣ ጦርነት ልንጀምር ነው" ብለዋል። የፌዴራሉ መንግስት በበኩሉ የራሱን ዝግጅት ማጠናቀቁን በተለያዩ አጋጣሚዎች መናገሩን ቀጥሏል። ይህ ዳርዳርታ ወዴት ይወስደን ይሆን? የሰዓቱ የመረጃ ሰዓታችን ትኩረት ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን በሶማሌ ክልል በተፈጠረ ግጭት የመንግስት የጸጥታ ኃይሎች ከመጠን ያለፈ ኃይል ተጠቅመዋል አለም። ጉዳዩን አስመልክቶ መግለጫ ያወጣው ኢሰመኮ ሰፊ ጥናት አድርጎ የደረሰበትን ውጤት ይፋ አድርጓል። የህዝብ ተወካዮች ምክር ቤት በበኩሉ እንዲህ አይነት ግጭቶች በሚከሰቱባቸው አካባቢዎች ዙሪያ ምክክር ካደረገ በኋላ ለመንግስት ጥብቅ ማሳሰቢያ ሰጥቷል። ይህ የህዝብ ተወካዮች ማሳሰቢያ ምንድን ነው የሚለውን ጥያቄ የሚመልስ ዘገባም አዘጋጅተናል። ሱዳን ከኢትዮጵያ ጋር በምትዋሰንበት ድንበር አቅራቢያም በምትገኘው ከሰላ ሰዓት እላፊ አውጃለች። የሱዳን መንግስት እዚህ ውሳኔ ላይ የደረሰው በአካባቢው የተፈጠረውን ግጭት ተከትሎ ነውም ተብሏል። በዚህ ዙሪያ የተሰማውን ዝርዝር መረጃም የምናጋራችሁ ይሆናል። በሰሜን ኮሪያ የኮሮና ቫይረስ ተገኘ መባሉ እጅግ አነጋጋሪ ሆኗል። ይህንን ተከትሎም በአገሪቱ ከባድ አዋጅ ታውጇል። የመረጃ ሰዓታችን በዝርዝር የሚመለከተው ሌላው ጉዳያችን ነው። ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች፣ እንደምን አላችሁ? ቀደም ሲል የሰማችኋቸውን ዋና ዋና ጉዳዮች በዝርዝር የምናስደምጥበትን የመረጃ ሰዓታችንን እነሆ ጀምረናል። አብራችሁን ቆዩም። እስካሁን ድረስ አስተማማኝ የሆነና ዘላቂ መፍትሄ ያልተገኘለት የሰሜን ኢትዮጵያው ጦርነት ዳግም ሌላ የከፋ እልቂት እንዳያስከትል ከፍተኛ ስጋትን ደቅኗል። ከጥቂት ወራት በፊት ተደርሶ የነበረው ለሰብአዊነት ግጭት የማቆም ውሳኔ መላው ሕዝብ በተስፋ ሲጠብቅ የነበረውን ጥቂት የሰላም ጭላንጭል አሁን እየታየ ያለው የዳግም ጦርነትና ግጭት ሁኔታ የታየውን ተስፋ እንዳያጨልመው ስጋት ደቅኗል። በእርግጥ ለሰብአዊነት ሲባል ግጭት የማቆም ውሳኔ ተብሎ በታወጀበት ወቅት እንኳን በየአቅጣጫው ያሉትና ለዚህ ወገን እንወግናለን የሚሉ ሚዲያዎች፣ አክቲቪስቶችና ፖለቲከኞች የጦርነትና ግጭት ቅስቀሳዎች፣ ጥላቻንና የሰዎችን አእምሮ ለዳግም ጦርነት የማዘጋጀት ድርጊትና ቅስቀሳም አላቆሙም ነበረም። እስካሁን ባለው ጊዜ አቀራራቢና ሰላም ላይ ትኩረት ያደረጉ ስራዎች በአግባቡ አልተሰሩም። ግጭት ቆመ ይባል እንጂ በተለይ በሚዲያ የሚሰራው ስራ ሰዎች ከጦርነት ስነልቦና እንዳይወጡ የሚያደርግ ነበረም። በተለያዩ አካላት እየተሞከሩ ነው ስለሚባሉት የሰላም ጥረቶች መላው ሕዝብ ይሄ ነው የሚባል ዝርዝር መረጃ የለውም። ይህንን ጥረት የሚያደርጉ አካላትም ለስራው እንቅፋት እንደሆኑ መረጃውን ለመስጠት ባለመፈለጋቸውም ከኋላ ለሰላምና ችግርን በዘላቂነት መፍታት ስለሚደረገው ጥረትም እንቅፋት ስለሆኑ ጉዳዮች በትክክል ማወቅ አልተቻለም። ከሰሞኑ ግን ከፍተኛ የጦርነት ዝግጅቶችና ቅስቀሳዎች፣ የሚዲያ ዘመቻዎች ከየአቅጣጫው ተጧጥፎ በመቀጠላቸው ለሰላም የነበረውን ተስፋ ዳግም እያደበዘዘው ይገኛል። ሌላው በትግራይ ክልል ላለው በብዙ ሚሊዮን እርዳታ ጠባቂ ግጭት የማቆም ውሳኔ ከተደረሰም በኋላም በየቀኑ መግባት የነበረበት 100 ተሽከርካሪ ለምን እየገባ እንዳልሆነ፣ ለዚህ ደግሞ ማን ምን እንቅፋት እንደሆነ በግልጽ የሚያብራራ ዓለም አቀፍ የሰብአዊ ድጋፍ አድራጊ ድርጅትም ብቅ አላለም። የሆነ ሆኖ ግን አሁን ላይ በየአቅጣጫው የሚታየው የግጭትና የጦርነት ቅስቀሳም ጥላቻን የመዝራት ዘመቻ ዳግም የከፋ እልቂት እንዳያመጣ የሚያሰጋ ሆኗል። ከዚህ በፊት በነበረ ጦርነት ሳቢያ እጅግ የተዳከመው ኢኮኖሚ አሁን በሩሲያና ዩክሬን ጦርነት ምክንያት በዓለም ያለው ከፍተኛ የሆነ የኢኮኖሚያዊ አለመረጋጋት በአገር ውስጥ ዳግም ጦርነት ተደርጎ ኢኮኖሚው እንዳያንሰራራ ሆኖ እንዳይወድቅም ያስፈራል። ይህ ደግሞ ይዞት የሚመጣው መዘዝ እጅግ የከፋ ነው። ለዚህ ስጋት ዛሬ ብቻ እንኳን የተሰሙት ዜናዎች እንደ ማስረጃ የሚቀርቡ ናቸው። የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ከማዕከላዊ መንግስት ጋር ችግሮችን በዲፕሎማሲ ለመፍታት ሲደረግ የነበረው ጥረት ባለመሳካቱና የሰላም መንገድ በመዘጋቱ የትግራይን ሕዝብ ነጻነት ለማረጋገጥ የክልሉ ሕዝብ እንዲዘጋጅ ጥሪ አቅርበዋል። ደብረጽዮን በመቀሌ፣ ሌሎች የህወሓት አመራሮች ደግሞ በተለያዩ የትግራይ ዞኖች ከነዋሪዎች ጋር ባደረጉት ውይይት ላይ ባስተላለፉት መልእክት የትግራይ ሕዝብ አሁን ያለበት የከፋ ስቃይ እንዲቀለበስና የትግራይ የራስን ዕድል በራስ የመወሰን መብት እንዲረጋገጥ ለማድረግ የመጨረሻው ምዕራፍ ላይ ደርሰናል ብለዋል። ሁሉም የፖለቲካ ችግር በሰላምና በዲፕሎማሲ እንደማይፈታ ብናውቅም አሁን የገባንበት ጦርነት ከመጀመሩ አስቀድመን እንዲሁም በጦርነቱ ወቅት ለሰላም ቅድሚያ ሰጥተናል ብለዋል ደብረ ጽዮን ከመቀሌ ነዋሪዎች ጋር ባደረጉት ውይይት ላይ። በዓለም አቀፉ ማህበረሰብ አሸማጋይነት ጊዜያዊ ስምምነት ተደርጎ ወደ ክልሉ እህል፣ መድኃኒትና ሌሎች ድጋፎች እንዲገቡ ጥረት ብናደርግም እስካሁን ድረስ የተገኘው ድጋፍ ግን ችግሩን ለማቃለል በቂ አይደለም ብለዋል። መላክ ያለበትን መልእክት ለሚመለከታቸው አካላት ሁሉ ባለን የመገናኛ መንገድ አድርሰናል ያሉት ዶክተር ደብረጽዮን የሚመለከቷቸው ያሏቸውን አካላት ግን በዝርዝር አልተናገሩም። መንግስት የተኩስ አቁም በሚል ሽፋን የመሳሪያና የሰራዊት ማሰባሰብ ስራ ላይ ነው ሲሉ የከሰሱት ርዕሰ መስተዳደሩም የትግራይ ህዝብ የራስን እድል በራስ የመወሰን መብት የሚረጋገጠው የኃይል የበላይነትን በመያዝ ብቻ መሆኑን ለተሰብሳቢዎቹ አስረድተዋል። ይህ በእንዲህ እንዳለ የኢትዮጵያ መንግስትም ጠንካራ ዝግጅቶችን በማድረግ ላይ ነው። ለምሳሌ ያክል የአንድ ክፍለ ጦርን የወቅቱን ልምምድ ማንሳት እንችላለን። ክፍለ ጦሩ በአስቸጋሪ የመሬት ገጾች ጠላትን መደምሰስ የሚያስችል ወታደራዊ ስልጠና ማድረጉን ገልጿል። የክፍለ ጦሩ ዋና አዛዥ ኮሎኔል አለሙ ደግፌ በስልጠናው ማጠቃለያ ላይ ተገኝተው እንደተናገሩት፣ ባሳለፍናቸው የህግ ማስከበር ዘመቻዎች የእናት ጡት ነካሽ የሆነውን ጁንታ አይቀጡ ቅጣት የቀጣና የአውደ ውጊያ ጀብዱ ሜዳይ ተሸላሚ የሆነ ክፍለ ጦር ነው ብሏል። በክፍለ ጦር ደረጃ የተሰጠው ስልጠና ህዝብና መንግስት የሰጡንን ተልዕኮ ለመፈጸምና ወደፊት ለምንወጣቸው ግዳጆች ትልቅ አቅም የፈጠረ ነው ብለዋል። በስልጠናው ከተሳተፉት አመራሮች መካከል ሻለቃ ጉታ ኤርፓሳ፣ መቶ አለቃ አለልኝ ፀሐይና አስር አለቃ ሰለሞን አበባ በሰጡት አስተያየትም ረጅም ኪሎ ሜትሮችን ተጉዘን የተፈጥሮ መሰናክሎችንና ውሃ ጥሙን ተቋቁመን ያደረግነው ስልጠና በጠላት ላይ የበላይነትን የሚያጎናጽፈን ነው ሲሉ ገልጸዋል። በቦምባስ ከተማ በአኪሾ ጎሳ አባላት ባህላዊ ስነ ስርዓት ላይ በክልሉ መንግስት የጸጥታ አካላት የተወሰደ መጠን ያለፈ የኃይል አጠቃቀም ለሞትና የአካል ጉዳት ምክንያት ሆኗል ሲል ኢሰመኮ አስታወቀም። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በሶማሌ ክልል ፈፋን ዞን ጉርሱም ወረዳ ቦምባስ ከተማ መጋቢት 11ና 12 ቀን 2014 ዓ.ም በባህላዊ ስነ ስርዓት የጎሳ መሪ ሱልጣን ለመምረጥ በተሰበሰቡ ሰዎች ላይ ግድያና የአካል ጉዳት ስለመፈጸሙ በደረሰው ጥቆማ መነሻነት ከሚያዝያ 7 እስከ 12 ቀን 2014 ዓ.ም በቦታው በመገኘት ምርመራ አድርጓል። በዚህ መሰረት በአጠቃላይ በሁለቱ ቀናት በክልሉ ጸጥታ ኃይሎችና በታጠቁ ግለሰቦች በተፈጸሙ ጥቃቶች 11 ሰዎች የተገደሉ ሲሆን፣ ይኸውም በታጠቁ ሰዎች የተፈጸመ ግድያና በመንግስት የጸጥታ ኃይሎች ከመጠን ያለፈ የኃይል አጠቃቀም የደረሰ የህይወት መጥፋት መሆኑን፣ በተጨማሪም ቢያንስ በ33 ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱን ኮሚሽኑ በምክንያታዊ ሁኔታ አሳማኝ ሆኖ እንዳገኘውም ገልጿል። ኮሚሽኑ ምርመራውን ለማከናወን የአይን ምስክሮችን፣ ተጎጂዎችን፣ የተጎጂ ቤተሰቦችንና የሀገር ሽማግሌዎችን በግልና በቡድን በማነጋገር፣ ከሆስፒታል ምንጮች መረጃ በማሰባሰብ እንዲሁም ስለ ጉዳዩ ማብራሪያና ምላሽ ለመስጠት ፈቃደኛ የሆኑም የክልሉ ኃላፊዎችን በማነጋገር ምርመራውን ማካሄዱን ገልጿል። በእነዚህ በየቦታው ከሚፈጸሙ ግጭቶች ጋር በተያያዘም የህዝብ ተወካዮች ምክር ቤት ለመንግስት ጥብቅ ማሳሰቢያ ሰጥቷል። በህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ግጭቶች ከመከሰታቸው በፊት ለግጭት ተጋላጭ በሆኑ አካባቢዎችና ሁኔታዎች ላይ ጥናት እንዲደረግ ነው ጥብቅ ማሳሰቢያ የሰጠው። ቋሚ ኮሚቴው ማሳሰቢያውን የሰጠው የሰላም ሚኒስቴርን የስራ እንቅስቃሴ ከተመለከተ በኋላ ባስቀመጠው አቅጣጫ ነው። የቋሚ ኮሚቴው ሰብሳቢ ዶክተር ዲማ ነጎም ሚኒስቴሩ ባለፉት 20ና 30 ዓመታት የነበሩ ግጭቶች ምንጮቻቸውንና የአፈታት ስርዓታቸውን በማጥናት ላይ ትኩረቱን ማሳረፍ እንደሚገባውም አስገንዝበዋል። በኢትዮጵያ የተለያዩ የባህል ግጭት አፈታት ስርዓቶች እንዳሉ አስታውሰው የግጭት አፈታቶቹ ምን ያህል ውጤት አምጥተዋል የሚለው ሊጠና እንደሚገባም ተናግረዋል። ከኢትዮጵያና ከኤርትራ ጋር በምትዋሰንበት ድንበር አቅራቢያ በምትገኘው ከሰላ ከተማ የጎሳ ግጭት መቀስቀሱን ተከትሎ ሱዳን ሰዓት እላፊ ጣለች። ሰዓት እላፊው በኑባና ቤኒ አምር ጎሳዎች መካከል ግጭት መቀስቀሱን ተከትሎ ትናንት ረቡዕ ምሽት ጀምሮ የተጣለ ሲሆን ለ24 ሰዓታት ይቆያልም ተብሏል። ሌላ አዲስ ውሳኔ እስከሚሰጥ ድረስም ሰዓት እላፊው እንዲከበርም የከተማዋ ባለስልጣናት አሳስበዋል። ደም አፋሳሽ ነበር የተባለለትን ግጭት የሀገሪቱ መንግስት የጸጥታ ኃይሎች ገብተው እስኪያስቆሙ ድረስ የአንድ ሰው ሕይወት ሲያልፍ ጉዳቶችን መድረሳቸው ተገልጿል። ከአሁን በፊት የምስራቅ ሱዳን አካል በሆኑት በከሰላ፣ በቀይ ባህር ፖርት ሱዳንና በገዳሪፍ ክልሎች ተቀስቅሶ በነበረ ተመሳሳይ ግጭት 80 ሰዎች በሁለቱም ጎሳዎች በኩል መሞታቸው ይታወሳል። በደቡብ ሱዳን ጁባ የተደረሰው የሰላም ስምምነት በአገሪቱ መንግስትና በአማጽያን መካከል የነበረውን ግጭት በማርገብ አንጻራዊ ሰላምን ለሱዳን ለማጎናጸፍ ቢችልም የጎሳ ግጭቶች ግን አሁንም ቀጥለዋል። በቅርቡ በምዕራባዊ ዳርፉር በተቀሰቀሰ ተመሳሳይ ግጭት የ200 ሰዎች ሕይወት ማለፉም ይታወሳል። በጀነራል አልቡርሃን የሚመራውና ሁኔታዎችን የገመገመው የሱዳን የሽግግር መንግስት ግጭቶችን ለመቆጣጠር የጦር ኃይል አባላቱን በተለያዩ የሀገሪቱ አካባቢዎች እንደሚያሰማራም ገልጿል። ከሰላ ሱዳንን በዋናነት፣ በኤርትራና በሁመራ በኩል ደግሞ ኢትዮጵያን የሚያጎራብት አካባቢ ነው። ሰሜን ኮሪያ በሀገሪቱ የመጀመሪያውን የኮሮና ቫይረስ ተጠቂ መገኘቱን በዛሬው ዕለት ይፋ አድርጋለች። በሰሜን ኮሪያ የተገኘው የኮሮና ቫይረስ ዝርያም አዲሱ ኦሚክሮን መሆኑን የሀገሪቱ ብሔራዊ ቴሌቪዥን ጣቢያ ዘግቧል። ይህንንም ተከትሎም በሀገሪቱ በጣም ከባድ የተባለ ብሔራዊ ድንገተኛ አደጋ ጊዜ አዋጅ የታወጀ ሲሆን ጥብቅ የሆነ እንቅስቃሴ ገደብ መጣሉም ተዘግቧል። የሰሜን ኮሪያ ኬሲኤን የዜና ኤጀንሲ ይዞት በወጣው መግለጫም በሀገሪቱ ላይ በጣም አሳሳቢና ድንገተኛ አደጋ ተከስቷል። ከፈረንጆቹ 2020 ጀምሮ ለ2 ዓመት ከ3 ወር ጥብቅ ጥበቃ የተደረገበት ድንገተኛ ወረርሽኝ መከላከያ መጣሱም ተገልጿል። በሀገሪቱ የኮቪድ-19 መገኘቱን የሚያሳየው ሪፖርት በሰሜን ኮሪያው መሪ ኪም ጆንግ ኡን የሚመራው የሰራተኞች ፓርቲ በትናንትናው ዕለት በጉዳዩ ላይ ከተወያየ በኋላ መሆኑም ተነግሯል። ይህንን ተከትሎም የሀገሪቱ መሪ ኪም ጆንግ ኡን የቫይረሱን ስርጭት ለመግታት በመላው ሀገሪቱ ጥብቅ የሆነ እንቅስቃሴ ገደብ እንዲታወጅም አዘዋል። የኮሮና ቫይረስ በዓለም ላይ ከተከሰተም ከ2 ዓመት በላይ ያስቆጠረ ሲሆን ሰሜን ኮሪያ በሀገሪቱ በኮቪድ-19 የተያዘ ሰው እንዳለ ሪፖርት አድርጋ አታውቅም ነበር። ወደ ቤተሰቦቻችን ለሰዓቱ ያሰናዳናቸውን መረጃዎች በዚህ መልኩ አጠናቀናል። ከእኛ ጋር ለነበራችሁ ቆይታ እጅግ አድርገን እያመሰገንን የምንሰናበታችሁ ቻናላችንን subscribe ማድረግና የደወል ምልክቱን መጫን፣ ቪዲዮቻችንንም share ና like እያደረጋችሁ ለወዳጆቻችሁ ማጋራታችሁን እንዳትዘነጉ በማስታወስ ነው። ሰላም።